ኢና ሊላሂ ወኢና ኢለይሂ ራጂዑን። ያለንበት ጊዜ ሀቂቃ በጣም ዱዓ ያስፈልገናል ማለት ነው። መስጊድ ውስጥ ፑል እየተጫወቱ ነው። ቪዲዮ እናየውና ማለት ነው ፍረዱ።
Wa inna ilayhi raajicuun. War aawi beydkii Ilaahay xurmadiisii? Nabigeen sala Allahu calayhi wasalam wuxuuna baray, wuxuu yidhi qofkii aad ku aragtiin masaajidka asagoo ku naadinaya wax ka rumay, waxaa dhahdiin laa raddaha Allahu calayk, Ilaahay kuuma soo celiyo. Sidaas dhaha. Maxaa yeelay lanna masaajidku wuxuu leeyahay xurmad buu leeyahay, ma loogu talgelin in waxaas lagu sameeyo. Dadkaana waxa weeyaan waxay ka dhigteen meel lagu ciyaarayo ay ka dhigteen. Inna lilaahi wa inna ilayhi raajicuun. War aawi beydkii Ilaahay xurmadiisii?
በጣም ያሳዝናል።
Nabigeen sala Allahu calayhi wasalam wuxuuna baray, wuxuu yidhi qofkii aad ku aragtiin masaajidka asagoo ku naadinaya wax ka rumay, waxaa dhahdiin laa raddaha Allahu calayk, Ilaahay kuuma soo celiyo.
በጣም ነው የሚያሳዝነው ሀቂቃ ማለት ነው። መስጊድ ላይ እንደዚህ ፑል መጫወቻ አላህን ሁላችሁም አሚን በሉ። ሁላችሁም ዱዓ አድርጉም አሚንም በሉ ማለት ነው። ሀቂቃ ሁላችንም ፍልስጤን ላይ የመስጅድ አልአቅሳ ጉዳይ ሁላችንም ይመለከተናል ማለት ነው። እና እህታችን አሪፍ ዱዓ አድርጋለች። እስኪ እሱን አሚን ብለን እንመለስ ማለት ነው።
اللهم انصر الفلسطين على القوم الفاسقين. اللهم دمر أعداءك وأعداء الدين. اللهم انصر الفلسطين على القوم الظالمين. اللهم حرر فلسطين من يد الظالمين. اللهم حرر فلسطين من يد الفاسقين. اللهم ارزق المسلمين صلاة في المسجد الأقصى. اللهم ارزق المسلمين صلاة في المسجد الأقصى. اللهم دمر أعداء الدين. اللهم دمر أعداء
አሜን።
سامحني يا أقصى، سامحني يا أقصى، ما فعلت لك شيئا حتى ما دعوت الله لك، ولكني أعدك بعد اليوم من أرض الحبشة أدعو الله لك دائما. أيها الإخوان ويا أخوات في مشارق الأرض ومغاربها، أهل الفلسطين يقولون لنا لا نريد منكم إلا الدعاء، الدعاء لنا أجر ولهم سلاح.
إلا الدعاء. نعم.
يا أهل فلسطين، يا أهل غزة، اصبروا وصابروا. كما تعرفون فإن نتيجة الصبر هو النصر إن شاء الله، وتصلون في مسجد الأقصى قريبا شاكرين مكبرين مهللين بإذن الله عز وجل. أسأل الله أن ينصركم وينصر الإخوان المستضعفين في كل مكان. اللهم انصرهم ولا تنصر عليهم.
ቪዲዮ ሁላችሁም ከኋላ እንዳዳመጣችሁት ነው ማለት ነው። ሀቂቃ በጣም ያሳዝናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያለንበት ጊዜ ምንድን ነው? ቆይ ምንድን ነው? ወላሂ ወንጀላችን ከመብዛቱ የተነሳ ነው መሰለኝ የሚታየው ነገር ለአእምሮ ራሱ ይከብዳል። እንግዲህ መስጊድ ውስጥ ፑል እየተጫወቱ መስጊድ ውስጥ ገብተው ቁርአን ሊቀሩ አላህን ሊገዙ ሶላት ሊሰግዱበት እንጂ እንዴት ፑል ጭራሽ ሲጀመር ሙስሊም ሆኖ ራሱ በማይሆን ነገር ላይ ጊዜው ማሳለፍ የለበትም አንዱ ሰው ማለት ነው። እንደው ፑል ቤት እንኳ ሂዶ መጫወት ራሱ ይከብዳል። ሲሄዱ እንኳን ተደብቀው ነው የሚሄዱት ወይ ቤተሰቦቻቸውን ወይ ሚስቶቻቸውን ማለት ነው። እና መስጊድ ውስጥ ምን አይነት ስልጣኔ ነው መስጊድ ውስጥ ፑል ማጫወት ማለት ነው። በጣም ይገርማል። በጣም በጣም ማለት ነው። እና እንግዲህ በዚህ ሰዓት ላይ ሁላችንም በዚህ በረመዳን ዱዓ እናድርግ። በጣም ዱዓ ያስፈልጋል። መስጂድ አልአቅሳም ዱዓ ያስፈልጋል ማለት ነው። ጠላቶች አሁንም አምና ላይ ሲሰሩት የነበረውን ዘንድሮ ላይ በነገራችን ላይ አንዳንድ ጊዜ ግርም ይለኛል እና ጠላቶች የሚነሱት ረመዳን ላይ ነው እንዴ? ሱብሃንአላህ። ሸይጣን ሲታሰር የሰው ሸይጣኖች ደግሞ አይታሰሩም እና ይበጠብጣሉ ማለት ነው። እና እነሱንም አላህ ይሰርልን፣ ሸይጣንን እንዳሰረ ሁሉ እነሱንም ጠላቶቻችንንም አላህ ይሰርልን እና መስጂድ አልአቅሷን አሁንም በድጋሜ እያፈራረሱ እንዲሁም ደግሞ የፍልስጤን ዜጎችን ላይ ስቃይ እየደረሱባቸው ይገኛሉ ማለት ነው ጠላቶች። ዱዓ እናድርግ። አላህ ሱብሃነሁ ወተዓላ የስራቸውን ይስጣቸው። አላህ ነስሩን ቅርብ ያደርግላቸው። ከኋላም እንግዲህ ወንድሞቻችን እህቶቻችን ዱዓውን አዳምጣችኋል፣ ከኋላ ያደረጉትን ማለት ነው። ሁላችሁም በዱዓ አትርሷቸው። ዱዓ እናደርግላቸው። ሌላ ምንም ማድረግ አንችልም። ያው በዱዓ ነው ማገዝ የምንችለው ማለት ነው። ምክንያቱም እዚህ ሀገር ላይ አይደለንም። እዚህ ሀገር ላይ ብንኖር ያው ኃይላችንን እንጠቀማለን፣ ያለን ነገር እንጠቀማለን እና አላህ ሱብሃነሁ ወተዓላ ይገዛቸው። አላህ ነፃ ያውጣቸው እነዚህን ጠላቶቻችንን። የእነሱ ጠላት የእኛም ጠላቶች ናቸው ማለት ነው። ምክንያቱም እስልምና እንዳደርገናል። በነገራችን ላይ አንዳንዶቹ ደግሞ አሉ የእስራኤልን ባንዲራ አድርገው እሰይ እንኳን ደግ አደረጉ የሚሉ ማለት ነው። ሲጀመር እኮ እስራኤል ውስጥ ያሉ አይሁዳውያን ራሱ ክርስቲያን ራሱ አይወዱም እኮ። እናንተ ግን እዚህ ጋር እንትን ትላላችሁ መጀመሪያ ሳታውቁ ማለት ነው። እና ሱብሃን አላህ፣ የሰው ልጅ እውነተኛ ከሆነ መቆም ያለበት ከተበዳይ ጎን፣ ሀቅን ከያዘ ጎን ነው እንጂ ከሚበድለው ጎን ቆሞ ማጨብጨብ በጣም ይከብዳል። እና እኛ ሙስሊሞች ይመለከተናል፣ የትም ቦታ በሚፈጠረው ጉዳይ በእስልምና ላይ ማለት ነው። በተለይ ደግሞ አቅሷ ላይ ያገባናል፣ ይመለከተናል። ሁላችንም ዱዓ እናደርግ ማለት ነው። ወላሂ አላህ ነጻ ያውጣቸው። በጣም ከባድ ነው እየሆነ ያለው ነገር። አምናም ሲያደርጉት የነበረውን ያው ዘንድሮ ረመዳንን ጠብቀው ደግመውታል ማለት ነው። ሐስቢ አላሁ ኒዕመል ወኪል፣ አላሁ ሙስተዓን። በጣም ያሳዝናል። ለማንኛውም ያው ቪዲዮ እንዳይበዛባችሁ ዱዓ አድርጉ ልላችሁ ፈልጌ ነው። እና መስጊድ ውስጥ ያለው ፑል የሚያጫውቱ ሰዎች እኔ እንጃ ለእንደት ናቸው የሚል comment አንብቤ ያለሁኝ። ያው እኔ ምንድን ነው ያኔ አሁን ላይ ያለንበት ጊዜ የመጨረሻ ዘመን ላይ ነው ያለነው። ወደ አላህ ልንመለስ ይገባል። ሰው በቃ የአእምሮ አስተሳሰቡ ላይ ወደ እንስሳ ራሱ እንደዚህ አያደርግም። እንስሳ ራሱ የማያደርገውን ነገር የሰው ልጅ እያደረገ እስከሆነ ድረስ የሰው ልጅ አእምሮ ወዴት እየተቀየረ ነው የሚለውን ስናስብ በጣም ይከብዳልና አላህ ስብሀነ ወተዓላ ይቅር ይበለን። አላህ ሂዳያውን ይስጠን፣ ነስሩንም አላህ ያቅርብላቸው። ጠላቶቻችንን አላህ ስብሀነ ወተዓላ የስራቸውን ይስጣቸው። ለማንኛውም የዛሬው ቪዲዮ ያው እዚህ ላይ ይበቃል ማለት ነው። እንዳይበዛባችሁ እንግዲህ ስራችሁንም አላህ ያቅልላችሁ፣ አላህ ይገዛችሁ። በያላችሁበት ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም የቻናሌ ተከታታዮች፣ ለቻናሌም አዲስ ከሆናችሁ subscribe፣ like እያደረጋችሁ share እያደረጋችሁ ቻናሌን አሳድጉት። ኢንሻአላህ ወደፊትም ኢትዮጵያም ስገባ ጥሩ ጥሩ ነገር እንደማቀርብላችሁ ተስፋ አለኝ። ለዛሬው በዚሁ ይበቃናል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እንዲሁም ደግሞ በትናንትናው ዕለት የፈትዋ ጥያቄ አምጥቼላችሁ ነበር። በነገራችን ላይ እኔ የሌላ ሰው ፎቶ ለምን ለጠፍሽ ምናምን የሚል comment አንብቤ ያለሁና ያን ደግሞ ያው የሚረዳኝ ሰው ይረዳኛል። አንደኛ ያው ወሬ የምትወዱበት ቦታ ላይ እንደዛ አይነት ነገር ስለሚሆን ያው እናንተ መታችሁ ውስጥ ውስጥ ገቡ ሌላ ነገር እንድትጠቀሙ ስለፈለግኩ እንጂ እኔ ስለ እነሱ በዚህ ሰዓት ማውራት ፈልጌ አይደለም ማለት ነው። ደግሞ አላወራሁም እና በየሚዲያው እንደውም ሙስሊሞቹ ብሳችሁ ናችሁ ስታወሩ የነበሩትን። ስለዚህ ያው ወሬ ስለምትወዱ ብዬ ነው እኔ ያንን ያደረኩት ማለት ነው። የነ ብሬክስን ፎቶ ትናንትና ለጥፌ ነበር፣ ደግሞ አጥፍቼዋለሁ ማለት ነው። ሲቀጥል ስለ እነሱ ማውራትም አልፈልግም እኔ አይመለከተኝምም ማለት ነው። ጀመር አይመለከተኝም። ስለ ተውፊቅ ስላወራ ስለነበር ሙስሊም ስለነበር ነው ማለት ነው። እና እላቸዋለሁ የዛሬው ቪዲዮ እዚሁ ላይ ይበቃል። ያው ብዙ መናገር ፈልግ ነበር፣ ግን ጊዜው እንዳይበዛባችሁ በዚህ ሰዓት ስራ ላይ ስለሆናችሁ እስከ መጨረሻው ድረስ እንድታዳምጡት እና እንትን እንድንጠቃቀምበት ለማለት ያክል ነው። Share አድርጉት ከተመቻችሁ፣ like አድርጉት። እንደዚህ ደግሞ like ስታደርጉ የምታበራ ነገር አለች፣ ሞክሯትማ like ኳን ማለት ነው። ሙፋጃ አለው ማለት ነው። እንደዚህ ርችት ይበራላችሁ ማለት እና ወዳችኋለሁ። እያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።